እምዬ ውዷ የኔ ናት፣ ኢትዮጵያ የእውነት ምድር ናት። የበጎነት ሚስጥር መፍቻ፣ የፍትህ ራስ ኮርቻ፣ እምዬ ውዷ የኔ ናት፣ ኢትዮጵያ የእውነት ምድር ናት።
እንኳን እውነቱን ሊገፋ መጥፎውን ከመልካም ቆጥሮ
የኔ ሰው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ናችሁ? ከኔ ጋር በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ በአዲስ ተከስቻለሁ ማለት ነው። እውነት ለመናገር ዛሬ በጣም ደስ ብሎኛል ከምንም ከምንም በላይ ማለት ነው። አልሐምዱሊላህ እንደው ላኢላሀ ኢለላህ ያልነው ሁሉ አንድ ስንሆን ያምርብናል ሀቂቃ ማለት ነው። ግማሹ በዘር ሲጠመድ፣ ግማሹ በቃ በተለያየ ነገር ስንጠመድ፣ ስለተለያየ ነገር ስናወራ ያስጠላብናል፣ አያምርብንም ማለት ነው። ሀቂቃ እኔ በጣም ደስ ብሎኛል ዛሬ። እርግጠኛ ነኝ የብዙ ሙስሊም እህት ወንድሞቼ ደስታ ነው ይሄ ደስታ ማለት ነው። እና እንደሚታወቀው አባታችን ኡስታዝ አቡ ሀይደር በተለያየ ገጠር አካባቢዎች እየሄደ ሃይማኖታዊ ትምህርት እንዲሁም ወደ ክፍርና የሄዱትን በመስጊድም በተለያዩ ነገሮች ስራ እየሰራ ነው ያለው። ያው ብዙዎቹ ማሻአላ በጣም ደስ በሚል ሁኔታ ፌስቡክን አጥለቅልቀውታል ማለት ነው። እኔ ሀቂቃ በጣም ነው ደስ ያለኝ። ቲክቶክ ላይም አንዳንድ ቪዲዮዎች እየተለቀቁ ነው። ትላልቅ page ያላቸው ወንድሞች ያው ትልቁን ድርሻ እየተወጡ ነው ማለት ነው። ሀቂቃ ይሄ ደግሞ በጣም ያስደስታል ማለት ነው። አንድ ለሃይማኖቱ የቆመን እንደዚህ የሚለፋንና የሚደክምን ሰው እኛ ከጎኑ ስንቆም እሱም ያኔ የመስራት ሞራሉ እየጨመረ፣ ሰዎች ለካ እንደዚህ ለኔ ያስበውልኛል ወይ፣ እሱ ላኢላሀ ኢለላህ ብሎ ለአላህ ብሎ ቢሰራ እኛ ደግሞ የእሱን ድካምና ልፋት አይተን ከጎኑ ስንቆም ምን ያክል ደስታ ይሰማዋል። እሱም በጣም ነው ደስ የሚለው ማለት ነው። በዚሁ አጋጣሚ ሙስሊም እህት ወንድሞቼ አንድነታችሁ በዚሁ ይቀጥል ማለት ነው። አንድ ስንሆን ነው ሁልጊዜም የሚያምርብንና አንድነታችን በዚሁ ይቀጥል። በጣም ደስ የሚል ሁኔታ ነው ያየሁት። ያው ቀን ላይ 1.3 ሚሊዮን ብር ተሰብስቧል ብለው ነበር። ቅድም ደግሞ የሆነ ቪዲዮ አይቼ ነበር። ያው download አድርጌ ነው ያላመጣሁትም። 3 ነጥብ ደርሷል እያሉ ነው። በጣም ደስ የሚል የአላህ ማሻአላ ተባረከላ ብያለሁ። እንኳን አይደለም መኪና ለመግዛት እኛ አንድ ከሆን ብዙ ነገር ማድረግ እንችላለን ማለት ነው። እንኳን አይደለም ይሄ ቀላሉ ነገር ማለት ነው። በጣም የሚያስደስት ነው። ይህንን ያሰባችሁ እንዲሁም ደግሞ ይህንን ሀሳብ ያመነጫችሁት ወንድሞች ደግሞ አላህ ኸይረ ጀዛችሁን ይክፈላችሁ። ኡስታዛችን ሀቂቃ የሚሰራው ስራ በጣም ትልቅ ስራ ነው ማለት ነው። ከተማ ለከተማ እኮ ብዙ ዳዕዋ ቢደረግ፣ ብዙ ነገርም ቢደረግ ያኔ ከተማ ውስጥ ያለ ሰው በተለያየ መንገድ ዳዕዋ ማግኘት ይችላል። በስልኩ ማግኘት ይችላል ዳዕዋን፣ እንዲሁም ደግሞ መስጊድ ውስጥ ሄዶ ዳዕዋ ማግኘት ይችላል። በተለያየ መስጊድ ውስጥ መቼም አንዳንድ ጊዜ ያው ማህደራ ይደረጋል ኢትዮጵያ ውስጥ አልፎ አልፎም ቢሆን ማለት ነው። በዛ በዛ መልኩ ዳዕዋ ማግኘት ይችላሉ። ክፍለ ሀገር ላይ ያሉ ግን ምንም የማያውቁ፣ ሶላት ስንት አውቃት ሶላት እንዳለው፣ ሶላቱን ስንት ረካት መስገድ እንዳለባቸው የማያውቁ እናቶች፣ እህቶች፣ ወንድሞች አሉን። ሂጃብ እንዴት አድርገው መልበስ እንደማይችሉ እህትና ወንድሞች አሉን ማለት ነው። እነዛን ደግሞ በየቦታው እየሄደ እሱ በጣም ትልቅ ስራ እየሰራ ነው ያለው። እድሜው በሱ ያኔ እሱ ህፃን ልጅ አይደለም ማለት ትልቅ ሰው ነው። እሱ ያለበት እድሜ በዚህ እድሜው በሳይክል እየሄደ ከወጣቶች ጋር ከወንድሞች ጋር ይህን ሁሉ ልፋት እየለፋ እየደከመ ነው ያለው ማለት ነው። እዚህ ጋር ወጣት ዳኢዎቹ እናንተ ያኔ ለእናንተ አርአያ ነው እሱ እያደረገ ያለው እዚህ ጋር ማለት ነው። ማለት እሱ አሁን በዚህ እድሜው ወገኖቹን ለማዳል፣ እህት ወንድሞችን ለማስተማር ይህንን ሁሉ መስዋዕትነት እየከፈለ ነው። ግን ቃልቻ ነን ብላችሁ ያኔ የተለያየ ዳዕዋ ማድረግ የምትችሉ ሰዎች ከተማ ለከተማ የምትዞሩ አላችሁ። እናንተ ለአላህ ብላችሁ ወጥታችሁ እንድታስተምሩ ለእናንተ አርአያ ያኔ መንገድ እየከፈተላችሁ ነው ያለው። ዳዕዋ ለማድረግ ወይም ሰዎችን ለማስተማር ብዙ መስዋዕትነት ሊያስከፍል ይችላል። ብዙ መከራዎች ይኖራሉ። ገጠር ላይ ስትሄዱ የህዝቡ አለመቀበል፣ ብዙ መከራ ፈተናዎች አሉ። በቃ የተለያዩ ስሞች ይወጡላችኋል። ብዙ ፈተናዎች ይኖራሉ ማለት ነው። እኛ እንኳ በአቅማችን በምናውቀው ቤተሰቦቻችንን ተማሩ ብለን ተዝብር አዋጥተን ከፍለን ምን ብለን ኡስታዝ በምንልክ ሰዓት የሚመጣባቸውን ግፍ እያየነው ነው ማለት ነው። እዛ ቦታ ላይ ሲሄዱ ቤተሰቦቻችን ከእውቀት ነጻ ስለሆኑ ብዙ መከራን ያሳያሉ።
ይሄ ምንድነው መጣብን፣ ጸጉረ ልውጥ መጣብን፣ የተለያየ ነገር ይላሉ ማለት ነው። ያንን ሁሉ ነገር ሳይደርስበት ቀርቶ አይደለም ኡስታዛችን አቡ ሀይደር ማለት ነው። ያንን ሁሉ ነገር ግን ተቋቁሞ እዚህ አይነት ያኔ በጣም ብዙ ለውጥ እያየን ነው ሀቂቃ ማለት ነው። በተለያየ ክፍለ ሀገሮች እየሄደ ሂጃብ ያለበሱትን ህጻናቶች አልብሷቸው የተለያዩ ነገሮችን interview ሲደረግ ቪዲዮ ላይ የምናየው ነገር በምን ብዬ ልንገራችሁ፣ ከምንም ከምንም በላይ ለእኛ አርአያ የሚሆን ወይንም ትውልዱን እንደዚህ ያኔ መልካም ነገር የሚያስተምሩ ሰዎችን እኛ ልንከተላቸው ይገባል። ለእኛ አርአያ ሁነውናል። እነሱን ልንከተል፣ እነሱ ምን እያደረጉ ነው ማለት ከተማ ለከተማ ሄደን ዳዕዋ ብናደርግ ምን፣ በእርግጥ የትም ቦታ እኮ ዳዕዋ ማድረግ አጅር እናገኝበታለን። ግን ገጠሩ ላይ ደግሞ ምንም የማያውቁ ማህበረሰብ ላይ ሄዶ ማድረግ ደግሞ እነዛን ሰዎች ከእሳት ማውጣት በጣም ትልቅ ነገር ነው ማለት ነው። እና ኡስታዛችን አቡ ሀይደር አላህ ኸይር ጀዛህን ይክፈልህ። ከነ ቤተሰቦች አላህ ሰላም ያደርግ፣ ቤተሰቦችንም አላህ ይጠብቅልህ። ሀቂቃ በጣም ጎበዝ ልጆች አሉት። ህፃኑ ልጁ ካሁን በፊት አይታችሁ ከሆነ በእርግጠኛ ነኝ ብዙዎቻችሁ አይታችሁታል። በእንትን ላይ ወጥቶ ቁርአን ሲቀራ አይተነዋል ማለት ነው። ማሻአላህ ተባረከ፣ አላህ ያሳድግለት እና በጣም ደስ የሚል ነው ሀቂቃ ወላሂ በጣም ነው ደስ ያለኝ ማለት ነው። እና የማህበረሰቡን የሙስሊሙን እንትን ሳይ በጣም ደስ ብሎኛል። እና እህት ወንድሞች በስደት ላይ ያለን በተለይ አንድ የታዘብኩት ነገር አለ። አንድ የእስልምና እምነት ተከታይ ያልሆነች ወገናችን 100,000 ለኡስታዝ አቡ ሀይደር ልካለች ማለት ነው። ስሟ እንዲታወቅ አልፈለገችም። ሀቂቃ በጣም ያስደስታል። ማለት ለእኛ አርአያ ማለት አሁን ያልከፈሉ ሰዎች ወይም ላይኖርሽ ይችላል ነይተሽ የሆነ ነገር ኑሮን ደግሞ ኧረ ደግሞ ምናምን ነገር ብለን ያልከፈልን ያላክ ልንኖር እንችላለን። ለእኛ ይቺ የእምነቱ ተከታይ ያልሆነች ልጅ 100,000 ብር ልካለች አይደለ? እኛስ ሙስሊሞች ምን እያደረግን ነው? ራሳችንን እንድንጠይቅ የሚያደርገን ነገር ነው። በዚሁ አጋጣሚ ወገናችን በጣም እናመሰግናለን ማለት ነው። ለመልካም አስተሳሰብሽ አላህ ጨምሮ ጨማምሮ ይስጥሽ። አላህ ቀጥተኛው መንገድ ይምራሽ። መልካም ምኞቴ ነው ማለት ነው። በጣም ያስደስታል። ወላሂ ከምንም ከምንም በላይ ደስ ብሎኛል። አልሐምዱሊላህ።
እንኳን ደስ ያለን፣ እንኳን ደስ ያላችሁ። እጅግ በጣም ደስ ደስ ብሎኛል። ለኡስታዝ አቡ ሀይደር የተጀመረው challenge በተሳካና እጅግ በጣም ደስ በሚል መልኩ ግስጋሴውን ይዞታል። እርሶስ አሻራውን አስቀምጠዋል? በገጠሩ የሀገሪቷ ክፍል ለሚደረጉ የዳዕዋ እንቅስቃሴዎች ያግዘው ዘንድ የከፍ ያለ መኪና የመግዛት እንቅስቃሴ በ social media ዎች በዩቱብ፣ በቲክቶክ፣ በፌስቡክ እየተጧጧፈ ይገኛል። ሁሉም ከ50 ብር እስከ 50 ሺህ ብር የአቅሙን እየሰጠ ይገኛል። እኔ እናንተስ ስንት አበርክተናል? ምን ያክል ቀስቅሰናል? ምን ያክል ሰው ጋር share አድርገን ተደራሽ አድርገናል? ይህንንም ቪዲዮ ሌሎችን መልእክቶችንም share እናድርግ። እስካሁን ባለው ከ2 ሚሊዮን ብር ወደ 2 ሚሊዮን ብር ገደማ መሰብሰብ ተችሏል። ይሄ ደግሞ የሆነው በሁላችንም ተሳትፎና ርብርብ ነው። ለኡስታዛችን ለሚሰራቸው ኸይር ስራዎችና ለሚያደርጋቸው የገጠር ጉዞዎች መኪና ሲያንሰው ነው። ከዚህም በላይ ብናደርግለት ብናከብረው ደስ ይለናል። ጀዛኩሙላሁ ኸይረን።
እንደምታዩት ያው 2 ሚሊዮን ደርሰናል እያል ነው፣ ግን ይሄንን ቪዲዮ እኔ ጨምሬው ነው ቪዲዮ ላይ እንጂ 3 ሚሊዮን ደርሷል ማለት ነው። በጣም የሚያስደስት ነው ማለት ነው። እኛስ ምን አሻራ አደርገናል? እኛስ ምን አደርገናል? ቢያንስ የሙስሊም ያልሆኑ የሌላ እምነት ተከታዮች ይህን ያክል ሲያበረክቱ እኛም ያለንን አምስትም ሲሆን 10ም የግድ ብዙ መሆን የለበትም፣ የቻልነውን አቅም ለኡስታዛችን አስተዋጽኦ ማድረግ አለብን ማለት ነው። ምክንያቱም ይሄ ማነቃቂያ ነው። ስለዚህ እኛም ግዴታችንን ይሄ ነገር እንደሱ ሲያንሰው ነው ግዴታችንን መወጣት አለብን እላለሁ። ሀባይ።
አላህ እሱን ፈጥሮት አብልጦ ሲወደው እኔን ከኔም በላይ እንዴት አልውደደ።
እና ሀባይብ እንደምታዩት እንግዲህ ብዙ እህቶች ደስታቸውን እየገለጹ ነው። በጣም ደስ የሚል ሁኔታ ነው ያለው። ሙስሊም እህት ወንድሞች አላህ ይጨምርላችሁ እስከ መጨረሻው። እንዲሁም በዚሁ አጋጣሚ ኡስታዝ አቡ ሀይደርን በዚህ መልኩ አስደስተነዋል። በመቀጠል ደግሞ ብዙ ኡስታዞች አሉ የላኢላሀ ኢለላህ ወንድሞቻችን በእስላም ላይ በሙስሊሞች ላይ ሁልጊዜ ማነቃቂያ የሚሰጡ፣ ለአላህ ብለው ብቻ አላህን ፈርተው ብቻ ብዙ ዳዋዎችን የሚያደርጉ ወንድሞቻችን አሉ ማለት ነው። ከነዛ መካከል ኡስታዝ አቡ ሀይደር አንዱ ነው። በመቀጠል ደግሞ ኡስታዝ ሳዳት ከማል ይቀጥል የምትሉ በ like እና በ share አሳውቁኝ ማለት ነው። በ like እና በ share እንዲሁም ደግሞ የኡስታዝ ሳዳት ከማልን እሱ እሺ ላይልን ይችላል። ነገር ግን ኡስታዝ ሳዳት ከማል አሁን በፊትም ታስታውሱ ከሆነ በታጠቅ ሚዲያ ላይ በተደረገው ያው ለእንትኖች ነው share ያደረገው፣ ለወሎ ተፈናቃዮች ነው አልፈልግም ብሎ ማለት ነው። ግን ኡስታዝ ሳዳት ከማል ራሱ ወላሂ በጣም ትልቅ ዳዋ ነው የሚያደርገው። እኔ በምን እንደምገልጸው አላውቅም ማለት ነው። ብዙ ሰዎች ሲጠሉት የነበረው በአሁኑ ሰዓት በጣም ብዙ ሙስሊሞች የሚወዱት፣ አህባሾች የሚጠሉት፣ የአህባሾች ራስ ምታት ማለት ነው። እና ኡስታዝ ሳዳት ከማል በቀጣይ ለሱ ደግሞ አስተዋጽኦ ይደረግለት የምትሉ ደግሞ በ like እንዲሁም ደግሞ ቪዲዮውን share በማድረግ አሳውቁ ማለት ነው። በየቦታው እየሄዳችሁ ቀጣይ በየትላልቅ ዩቱበሮች comment ላይ ቀጣይ ኡስታዝ ሳዳት ከማል፣ ቀጣይ ኡስታዝ ሳዳት ከማል እያልን የራሳችን አስተዋጽኦ መወጣት አለብን ማለት ነው። በቲክቶክም የኡስታዝ አቡ ሀይደር ይለቅና በቲክቶክም በሁሉም ሚዲያ ማለት ነው።